ጥልኝ እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። ታዋቂው ገጣሚ በላይ በቀለ ወያ ዛሬ ሐሙስ በገንዘብ ዋስ ከእስር ተለቀቀ። ገጣሚው ወጣት በአማራ ክልል ተደንግጎ በቅርቡ የተፈጻሚነት ጊዜው ካበቃው የአስቸኳይ ጊዜ አዋጅ ጋር በተያያዘ በጸጥታ ኃይሎች ተይዞ ባህር ዳር ከተማ ውስጥ በሚገኝ ማረሚያ ቤት ለረጅም ወራት ታስሮ ቆይቷል። በየመን የባህር ዳርቻ ላይ በደረሰ የጀልባ መሰበር አደጋ ቢያንስ 49 ሰዎች መሞታቸው ተሰማ። 145 ኢትዮጵያውያን እና 115 ሶማሊያውያን ጀልባው ላይ ተሳፍረው ነበር ተብሏል። በኢንዱስትሪ የበለጸጉ የቡድን ሰባት አባል ሀገራት የመሪዎች ጉባኤ ዛሬ በጣሊያኗ አፑሊየን ከተማ ጀመረ። የበለጸጉት ሀገራት የጉባኤያቸው ዋነኛ ርዕስ ዩክሬንን በጦር መሳሪያና በገንዘብ ድጋፍ ለማጠናከር እንደሆነ ተገልጿል። በመላው ዓለም ሀገራት የተፈናቃዮች ቁጥር በከፍተኛ መጠን መጨመሩን የተባበሩት የስደተኞች ጉዳይ ከፍተኛ ኮሚሽነር አስታወቀ። በዓለም ላይ 120 ሚሊዮን ሰዎች ከመኖሪያ ቀያቸው ተፈናቅለዋል። ዜናው በዝርዝር። ታዋቂው ገጣሚ በላይ በቀለ ወያ ዛሬ ሐሙስ ሰኔ 6 ቀን በገንዘብ ዋስ ከእስር ተለቀቀ። ከታሰረ 11 ወራት ሊሞላው ሳምንት የቀረው ገጣሚ በላይ በቀለ ወያ በአማራ ክልል ተደንግጎ በቅርቡ የተፈጻሚነት ጊዜው ካበቃው የአስቸኳይ ጊዜ አዋጅ ጋር በተያያዘ በጸጥታ ኃይሎች ተይዞ ባህር ዳር ከተማ ውስጥ በሚገኘው ሳባ ሰሚት ማረሚያ ቤት ታስሮ ቆይቷል። ገጣሚ በላይ በቀለ ወያ ዛሬ 8 ሰዓት ግድም በገንዘብ ዋስና ከእስር መለቀቁን እህቱ ሰላም በቀለ ለዶይቼ ቬለ አረጋግጣለች።
ሰባ ሳሚት ባህር ዳር ያለ ማረሚያ ቤት ነበረ የቆየው። እንግዲህ ከአንድ ሳምንት በኋላ 11ኛ ወር ይሞላዋል የነበረው ያው 10 ወር ከምናምን ቀን ማለት ነው። ከ20 ምናምን ቀን ነው የሆነው። እንግዲህ 8 ሰዓት ከምናምን ላይ ነው፣ 8 ሰዓት ተኩል እስከ 9 ሰዓት ባለው ያው ጊዜ ቀጠሮ ብቻ እንዲሰጣቸው መረጃ እንዲያቀርቡ ነበረ አቃቢ ሕጎቹ እንትን ያሉት። ያው ጊዜ ቀጠሮ ሰጥተዋቸው ማቅረብ ስላልቻሉ እንግዲህ በዋስ ለቀውታል ፍርድ ቤቱ።
ገጣሚ በላይ በቀለ ወያ ባለፈው ዓመትም የት እንደታሰረ በማይታወቅበት ሁኔታ ለሳምንታት ታስሮ ቆይቶ መለቀቁ የሚታወስ ነው። ገጣሚው ታስሮ የቆየው ከጠያቂና ዘመድ ርቆ ባህር ዳር ውስጥ መሆኑን ሁኔታዎችን አስቸጋሪ እንዳደረጉበት ጠበቃው ከዚህ በፊት ተናግረው ነበረ። ገጣሚ በላይ በቀለ ወያ ከባሻገር ባሻገር፣ እንቅልፍና ሴት፣ እየሄዱ መጠበቅ እንዲሁም ከሴተኛ አዳሪ የተኮረጀ ሳቅ የተሰኙ የግጥምና የወግ መድብሎችን እንዲሁም በሲዲ የተቀናበረ የግጥም ስብስብ አበርክቷል። በየመን የባህር ዳርቻ ላይ በደረሰ የጀልባ መሰበር አደጋ ቢያንስ 49 ሰዎች መሞታቸው ተሰማ። ዓለም አቀፉ የፍልሰተኞች ጉዳይ ድርጅት አይኦኤም ትናንት ይፋ ባደረገው መረጃ 260 ስደተኞችን ያሳፈረችው ጀልባ ባለፈው ሰኞ በየመን የባህር ዳርቻ ነው የሰመጠችው። ከሟቾች መካከል 13 ሴቶችና 6 ሕጻናት ይገኙበታል። በአነስተኛው ጀልባ ላይ ተሳፍረው ከነበሩ መካከል 140 ሰዎች እስካሁን የደረሱበት አይታወቅም። የዓለሙ የፍልሰተኞች ጉዳይ ድርጅት ይፋ እንዳደረገው ከሶማሊያዋ ቦሳሶ ባህር ዳርቻ በተነሳችውና የመን ባህር ዳርቻ በሰመጠችው አነስተኛ ጀልባ ላይ 145 ኢትዮጵያውያን፣ 115 ሶማሊያውያን ተሳፍረው ነበረ። እስካሁን የደረሱበት ያልታወቀውን የጀልባዋን ተሳፋሪዎች ለመፈለግ የአየሩ ጸባይ እጅግ አስቸጋሪ ቢሆንም የነፍስ አዳኝ ቡድኖች በሞተር ጀልባ አካባቢውን እያሰሱ ነው ተብሏል። በየዓመቱ በ10 ሺዎች የሚቆጠሩ ሰዎች ከግጭት፣ ከተፈጥሮ አደጋና የኢኮኖሚ ችግርን በመሸሽ ከአፍሪቃው ቀንድ ቀይ ባህርን አቋርጠው ወደ ሳውዲ አረቢያ ወይም ወደ ሌሎች ባህረ ሰላጤው ሀገሮች የተሻለ ሕይወት ፍለጋን በህገወጥ ጉዞን ያደርጋሉ። በሱዳን እስከ መጪው መስከረም 756 ሺህ ያህል ሰዎች አሳሳቢ የሆነ ከፍተኛ የምግብ እጥረት ሊገጥማቸው እንደሚችል የተባበሩት መንግስታት ድርጅቶች ቅድመ መረጃ አመለከተ። ሰኔ 1 ቀን ይፋ የሆነው የመጀመሪያ መረጃ ውጤት ከወጣ ወዲህ በእርስ በርስ ጦርነት እየታመሰች ባለችው ሱዳን ሁኔታው በፍጥነት እያሽቆለቆለና ከፍተኛ ረሃብ እየተስፋፋ መሆኑ ተመልክቷል። ከአንድ ወር በፊት የወጣው የመጀመሪያ መረጃ 17.7 ሚሊዮን የሱዳን ሕዝብ ወይም 37% የሚሆነው የሱዳን ሕዝብ ከፍተኛ የምግብ እጥረት እንደገጠመው፣ ነገር ግን አደገኛ የሚባል ስለመሆኑ አልተገለጸም ነበረ። ዛሬ ይፋ በሆነው መረጃ ከሆነ ደግሞ በሱዳን ከሚገኘው ሕዝብ መካከል 25.6 ሚሊዮን ሕዝብ ወይም 54% የሱዳን ሕዝብ ከፍተኛና አሳሳቢ የምግብ እጥረት ገጥሞታል። ከዚህ ሕዝብ መካከል 9 ሚሊዮን የሚሆነው የከፋ የምግብ እጥረት ውስጥ ይገኛል ሲል መቀመጫውን ጣሊያን ሮም ያደረገና በተባበሩት መንግስታት ስር የሚገኝ የምግብ ደህንነት ተቋም አስታውቋል። በኮንጎ ዲሞክራቲክ ሪፐብሊክ በደረሰ የጀልባ አደጋ ቢያንስ የ86 ሰዎች ሕይወት ጠፋ። የምስራቅ አፍሪቃዊቷ ሀገር የዲሞክራቲክ ኮንጎ ፕሬዝዳንት ቢሮና የአካባቢ ባለስልጣናት እንዳስታወቁት ባለፈው ማክሰኞ ምሽት ማይ ንዶምቤ ግዛት ውስጥ በሚገኝ ኩዋ ወንዝ ላይ ስትቀዝፍ የነበረች ጀልባ በመስጠሟ 86 ሰዎች መሞታቸው ተገልጿል። ፕሬዚዳንት ፌሊክስ ቲሺሴኬዲ የጀልባ አደጋው የተከሰተበት ምክንያት እንዲጣራም ትዕዛዝ አስተላልፈዋል። የጀልባ አደጋው በደረሰበት ወቅት ምን ያህል ሰዎች ተሳፍረው እንደነበር እስካሁን የታወቀ ነገር የለም። 90 ሚሊዮን ነዋሪዎች በሚገኙባት ዲሞክራቲክ ሪፐብሊክ ኮንጎ ከፍተኛ የተሽከርካሪ መጓጓዣ መንገድ ችግር በመኖሩ በርካታ ዜጎች ከእንጨት በተሰራ ጀልባ እንደሚጓጓዙ ተመልክቷል። ሩሲያና ናይጄሪያ በሩሲያ የናይጄሪያ ተማሪዎች ወደ ዩክሬን ግጭት እንዲገቡ ተገደዱ በሚል የወጣውን ዘገባ አስተባበሉ። በናይጄሪያ የሚገኘው የሩሲያ ኤምባሲ በሩሲያ የሚኖሩ የናይጄሪያ ተማሪዎች የሞስኮን መንግስት ለመርዳት በዩክሬን ግጭት ለወታደራዊ አገልግሎት እንዲመዘገቡ እየተገደዱ ነው የሚለውን ዘገቦች ሐሰት ሲል ትናንት አስተባብሏል። በሳምንቱ መጀመሪያ ሩሲያ የአፍሪቃ ተማሪዎችን ቪዛ ከማደስ በፊት ከዩክሬን ጋር በሚደረገው ውጊያ እንዲተባበሩ እያስገደደች መሆኑን ዓለም አቀፉ ብሎምበርግ የዜና ወኪል ዘግቦ ነበረ። በዘገባው መሰረት ሞስኮ ከዩክሬን ጋር በምታካሄደው ጦርነት በውጊያው ናይጄሪያውያንን ጨምሮ በሺህ የሚቆጠሩ ስደተኞችንና የውጭ ሀገር ተማሪዎችን እየላከች እንደሆነ ጠቁሟል። ይህ የብሉምበርግ ዘገባ በናይጄሪያ ሚዲያዎችም ተሰራጭቷል። በያዝነው ሳምንት ማክሰኞ የናይጄሪያ መንግስት በሩሲያ የሚኖሩ የናይጄሪያ ተማሪዎችን በዩክሬን ለክሬምሊን ተልዕኮ እንዲፈርሙ እየተገደዱ ነው የሚለው ዘገባ በማስተባበል ለመገናኛ ብዙኃን ዘገቦች ምላሽ ሰጥቷል። በናይጄሪያ የሩሲያ ኤምባሲ በበኩሉ በሩሲያና በናይጄሪያ መካከል ያለውን ወዳጅነትና ትብብር ለማዳከም የታቀደ የውሸት ዜናን በማምከን ረገድ ሲል የናይጄሪያን የውጭ ጉዳይ ሚኒስቴር ምላሽ አመስግኗል። በመላው ዓለም ሀገራት የተፈናቃዮች ቁጥር በከፍተኛ መጠን መጨመሩን የተባበሩት የስደተኞች ጉዳይ ከፍተኛ ኮሚሽን UNHCR አስታወቀ። ድርጅቱ ጄኔቫ ስዊዘርላንድ ላይ ይፋ በሰጠው መግለጫ ከተለያዩ የዓለማችን ሀገራት የተፈናቀሉ 120 ሚሊዮን ሰዎች በተለያዩ ሀገራት ይገኛሉ። በዓለማችን የሚታዩ አዳዲስና ተለዋዋጭ ግጭቶች ብሎም ለረጅም ጊዜ የዘለቀ ቀውስ ለ12ኛ ተከታታይ ዓመት የተፈናቃዮች ቁጥር እንዲጨምር ምክንያት መሆኑን ጄኔቫ የሚገኘው የUNHCR ቢሮ መግለጫ ያሳያል። እንደ ድርጅቱ ባለፈው ዓመት አዲስና ከፍተኛ መፈናቀል የተከሰተው በሱዳን የእርስ በርስ ጦርነት፣ በጋዛ ክልልና በማይናመር እየተባባሰ በመጣው አመፅ ምክንያት መሆኑን ድርጅቱ አስታውቋል። ከዚህ በተጨማሪ በአፍጋኒስታን፣ በዩክሬን፣ በኮንጎ ዲሞክራቲክ ሪፐብሊክ፣ በሄይቲና በሶሪያ ሁኔታዎች አስቸጋሪ ሆነው መቀጠላቸውን ዓለም አቀፉ የስደተኞች ጉዳይ ከፍተኛ ኮሚሽነር አስታውቋል። በኢንዱስትሪ የበለጸጉት የቡድን ሰባት አባል ሀገራት የመሪዎች ጉባኤ ዛሬ በጣሊያኗ አፑሊየን ከተማ ጀመረ። ዩናይትድ ስቴትስ፣ ጀርመን፣ ብሪታንያ፣ ፈረንሳይ፣ ጣሊያን፣ ካናዳና ጃፓንን በአባልነት ያቀፈው የበለጸጉት ሀገራት ስብስብ ጣሊያን ላይ በሩሲያ ጥቃት የተሰነዘረባት ለምትገኘው ለዩክሬን የጦር መሳሪያና የገንዘብ ድጋፍን ለማጠናከር እንደሚወያይ ተገልጿል። በጣሊያኗ አፑሊየን ከተማ በሚገኝ ቅንጡ ሆቴል ውስጥ ዛሬ የጀመረው የቡድን ሰባት የ3 ቀናት የመሪዎች ጉባኤ ዩክሬንን ማጠናከር የሚለው ዋነኛ ርዕስ መሆኑም ተመልክቷል። ከዚህ በተጨማሪ በጋዛ እየተካሄደ ያለው ጦርነት፣ ከቻይና ጋር ውጥረት የበዛበት የንግድ ግንኙነትና የፍልሰት ጉዳይ ሰባቱ የበለጸጉ የዓለማችን ሀገራት የሚነጋገሩባቸው ተጨማሪ አጀንዳዎች ናቸው። በጉባኤው ላይ በእንግድነት የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ በጉባኤው ለመካፈል ጣሊያን ገብተዋል። ከዚህ ሌላ የሮማው ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፍራንሲስ ለመጀመሪያ ጊዜ ይገኛሉ ተብሎም ይጠበቃል። የቡድን ሰባት ጉባኤ አስተናጋጅ የሆነችው ጣሊያን በዚህ ዓመት የቡድኑ ሊቀመንበርም ናት።